ታዲያስ አዲስ።
ወደ መጀመሪያው ጉዳያችን እንለፍ እስኪ። የሃይማኖታዊ በዓል እየመጣ ነው፣ የልደት በዓል። ከዛ ጋር በተገናኘ አድማጭም ጥያቄ ስላለ ወደ መምህር ጳውሎስ ጋር ደወል አድርገናል። ቅድምም የአድማጭ ጥያቄ ነበረ፣ አርብ ይበላል አይበላም? ስለ በዓሉም ትንሽ ነገር እንዲያወሩን ደወል አድርገናል። ጤና ይስጥልኝ፣ ይሰማል መምህር? Hello፣
Hello፣
ጤና ይስጥልኝ፣ እንደምን አሉ? እንኳን አደረሰዎ ብለናል።
እንኳን አብሮ አደረሰን። ሰይፉ ወንድማችን እንዴት አለ?
አለን። እንግዲህ አንድ ሁለት ጥያቄዎች መጡ ስለ በዓሉ። አንደኛው የአርብ ጉዳይ ነው። አንዳንዶች ፍትሐ ነገሥት ላይ አይበላም የሚል ነገር ተጽፏል ይላሉ። አንዳንዶች ደግሞ አይ የደስታ በዓል ስለሆነ አርብማ ይበላል አይነት ጭቅጭቆች ስላየን እንደው በትክክለኛው ምን አይነት ምላሽ ነው መስጠት የሚቻለው መምህር?
እሺ፣ በጣም ጥሩ ነው። ለመላው ሕዝበ ክርስቲያን በሙሉ ለጌታ ልደት በዓል እንኳን አደረሰን። ለዋዜማው ማለት ነው። Almost ያው ልደቱ የመገለጥ በዓል ስለሆነ በዓሉ already መከበር ተጀምሯል። ህዝቡም ሽር ጉድ እያለ ነው። ደስ የሚል በዓል ነው። የእናንተን ዝግጅት የበዓሉን ድባብ በህብረተሰቡ ልብ ውስጥ ለማስፈር ያለውም የሌለውም ባለችው እንዲደሰት እንደዚህ አይነት ሚዲያዎች የበዓሉን ድባብ የበለጠ ስለሚያደምቁ በተለይ ለእናንተ እግዚአብሔር በአንደበታችሁ ላይ ሆኖ ይህንን ብስራት ስለሚያበስር ስሙ የተመሰገነ ይሁን። እናንተን የሚጠብቅልን።
አሜን።
ወደ አርቡ ስንመጣ አርብ ያው ዘንድሮ ቀን ውሏል። የጌታ ልደት ነው። ሁለተኛው ሀሳብ ነው። አርብ ቀን በአጭር ቋንቋ ይበላል። ምክንያቱም የጌታ ልደት ነው። የጌታችንን በዓል በደስታ እንጂ በሀዘን አይከበርም፣ በሌላም ነገር አይከበርም። አንዳንድ በቤተ ክርስቲያናችን ትልልቅ የሆኑ በዓላት ተውላጥ አላቸው፣ ተለውጠው ይከበራሉ። በአብይ ጾም ውስጥ ለምሳሌ የጥቅምት መድኃኔዓለም የሚከበርበት ምክንያት ተውላጠ ተስካረ ስቅለቱ ሆኖ ነው። የጥንተ ስቅለቱ ተውላጥ ሆኖ ነው የመጋቢት 27 መታሰቢያ። ምክንያቱም የክርስቶስ ዓለምን ያዳነበት ቀን በማህሌትና በተለያዩ ክብረ በዓላት በተድላና በደስታ እንዲከበር ስለሚፈለግ ልክ እንደዚሁ የአቡነ ገብረ መንፈስ ቅዱስን ክብረ በዓል በምድር ላይ እህል ሳይቀምሱ ስለኖሩ ተውላጠ ተስካረ ሞቱ ተብሎ ጥቅምት ላይ ይከበራል። እንዲህ የሚከበሩ በዓላት አሉ። ይሄኛው ቀን ግን የጌታ ልደት ስለሆነ ልደቱ ከዕለቱ እንዳያልፍ ይመከራል። ዕለቷን ይከበራል። ስለዚህ እነዚህ በዓላት ሁል ጊዜ ገሃድ ተብሎ ይሰራላቸዋል። ገሃድ ማለት ተውላጥ ማለት ነው፣ ወይንም ለውጥ ማለት ነው። ፍቺው ከዘይቤው ጋር አይገናኝም ይላሉ አቡነ ጎርጎርዮስ። በገሃድ በግልጽ ማለት ነው። ገሃድ የሚባለው ቀን አርብ ሲውል ጥምቀት ሐሙስ ቀድሞ ይጾማል። ልደት ደግሞ ራሱን የቻለ ጾም ስለነበረ አባቶቻችን ይህንን ቀን ከጳጉሜ ጋር አያይዘውት ከገሃድ ጋር አያይዘውት እንዲጾም አድርገዋል። የአባቶቻችን ትእዛዝ ነው። ምክንያቱም የጌታ ልደት በሐዘን ወይንም በጾም መከበር ስለሌለበት በጌታ ቀን ጾም የለም። ከነ ቋንቋ በገና ጨዋታ አይቆጡም ጌታ ይባላል። ተድላና ደስታ ያስፈልጋል። እግዚአብሔር ዓለምን ለማዳን በግርግም የተኛበት ቀን ነው። በዚህ ቀን እንደውም የሚነገረው በልደት ቀን ስጋ መኖሩን የሚነገርበት ቅኔ አለ። ለመንፈስ ቅዱስ ወአብ ዘሃለዎሙ ዘቤተ አማኑኤል ጸጋ እስመ በልደት ወአሉ ከመ ጼኖሙ ስጋ የሚል የሊቃውንት ቅኔ አለ። መንፈስ ቅዱስና አብ የስጋዌ ጸጋ የላቸውም፣ ስጋ አልለበሱም ማለት ነው። ስለዚህ በልደት ቀን እነሱ ስጋ ሲሸታቸው ዋሉ ማለት በዓሉ በስጋ ስለሚከበር ማለት ስጋ ያለውን ሰው አርዶ በግ አርዶ ስለሚያከብር አንድም በግ ክርስቶስ ይታረድ ሰው የሆነበት ቀን ስለሆነ በዓሉን ከስጋው ደሙ ክብር ጋር መንፈሳዊውንም ስጋዊውንም በደስታና በስቅነት እንድናከብር ስለሚሆን በየቤቱ የሚበላ ስጋ እንኳ አይጠፋም። አብና መንፈስ ግን ስጋ ሲሸታቸው በበዓሉ ዋሉ ማለት ከሶስቱ አካል የአንዱ አካል ስጋዌ የሚታሰብበት ነው ማለት ነው። ልዩ የሆነ ቅኔ ነው። በአንድ ጊዜ የሚፈታ ነገር አይደለም። ግን መልእክቱ ዋናው ዓላማው ምንድን ነው? ሳይታረድ እንደማይከበርም በዚሁ ያበስራል። ስለዚህ የጌታ ልደት ሁል ጊዜ ተውላጥ ይኖረዋል። የክርስቶስን ልደት የምናከብርበት የነቢያትን ጾም 40 ቀን ነው የምንጾመው። የሚገባው ጾሙ በ15 ነው። 40 ቀን ይሞላል። እስከ 15 እስከ ታኅሳስ 25 40 ቀን ይሆናል። ጾመ ነቢያት ተብሎ ይጾማል። ነቢያት ይወርዳል ይወለዳል ብለው የነጻነትን ናፍቆት እና የአዲስ ጊዜ የአዲስ ዘመን ብስራት የክርስቶስ መወለድ የአዲስ ኪዳን መምጣት ናፍቆት ስለሆነ በዚህ የጾሙትን እኛ የምንጾመውና ክርስቶስ በእያንዳንዳችን ልብ ውስጥ በግርግም ተኝቶ የገና ዕለት እንጾማለን። 25 ይሆናል። ከዛ ሶስቱ የአብርሃም ሶርያዊ የሚባል ጾም አለ። ከዚህ ጋር ተያይዞ ይጾማል። ከዛ 28 ይመጣል። ከ25 28 አንዷን አባቶቻችን ሁል ጊዜ ጳጉሜ 6 ቀን ሲውል በዘመነ ዮሐንስ በ28 ይፈታል። ታዲያ ያም ጊዜ በ14 ይገባ ነበር። ጥቅምት ወር 1980 ዓመተ ምህረት ቅዱስ ሲኖዶስ የገሃድንም ጭቅጭቅ ለመቅጣት ይህንንም ነገር ማያያዝ ሶስቱን ማቴዎስ፣ ማርቆስ፣ ሉቃስን በ15 በ14 በ15 እያስገቡ ዮሐንስን ብቻ በ15 ማስገብ፣ ያኛውን በ16 እያስገቡ ያኛውን ደግሞ በ15 ብቻ አንዷን ለጳጉሜ ብለው የሚያስገቡትን ቀርቶ ሁሉም በ15 ህዳር 15 እንዲገባ ተደርጓል። ስለዚህ አንዷ ጾም በገሃድና በዚህ ትያያዛል። በዚህ ምክንያት ሰላም እብል ለዕለተ ጾም ዋህድ ዘስሙ ገሃድ ይባላል። ተውላጦ ነው ለሚከበረው ነው። ድራረ ጥምቀት ወልደት ነው የሚባለው። የልደትና የጥምቀት ዋዜማ ማለት ነው። ላልጾሙ ሰዎች አይደለም። የጾሙ ሰዎችም አንድ ቀን ተጨምሮላቸዋል። 41ኛ ቀን በገሃድ ፋንታና የጳጉሜ 6 መታሰቢያ ፋንታ በሁለቱ ተያይዞ አባቶቻችን ጾሙን በዚህ ሁኔታ ስለሚጾም already ቢመጥ ዓርብ ቢውልም ባይውል ይሄንን ጾም ያልጾምንበት ቀን የለም። አንድ ቀን ጨምረንበታል። በ40ው ቀን ላይ 41 ቀን 3 ቀን 41 አብርሃም ሶርያዊ። ስለዚህ ሁሌ ዓርብም ሮብም ቢውል አያጨቃጭቅም። ሌላውን ቀን ደግሞ ከጾምን ይሄ ቀን ልዩ ቀን ነው፣ ተገደፈ አይባልም። ምክንያቱም የክርስቶስ ልደት የሚቀደሰው ከመስርዓተ ትንሣኤ ነው። በእኩለ ሌሊት ነው የምንቀድሰው ቅዳሴያችን ራሱ። ይሄ ማለት ተውሎ ነው የሚቀደሰው። ከዚያም በኋላ እንፈስካለን። በጠዋት እየተቀደሰ ጾም መሆን አይችልም። ስለዚህ ዓርብ ይበላል። ዓርብ ሌሊት ነው የሚቀደሰው፣ እኩለ ሌሊት ነው ቅዳሴ የምንገባው። ከዚያም በኋላ ከሌሊቱ 9 ሰዓት ነው ከቅዳሴ የምንወጣው። ይበላል። በጣም ደስ የሚል ክብረ በዓል ነው። ልዩ በዓል ነው። መልካም ልደት በዓል ይሁንልን። ተድላና ደስታችንንም የመንፈሳዊ ያደርግልን።
ምናልባት መምህር የአድማጭ ጥያቄ ነው። ለምሳሌ የፋሲካ ዕለት 9 ሰዓት ሌሊት ይበላል።
አዎ አዎ አዎ፣
የልደት ጾም እንዴት ነው አለው የሰዓት ገደብ?
እንደዛው ነው። አሁን የፋሲካ ዕለት ዓርብን ውለው ሐሙስን ውለው የሚጾሙ አሉ እንደየአቅማቸው። ከሐሙስ ጀምሮ 3 ቀን የሚያከፍሉ አሉ። ከዛ ዓርብ፣ ቅዳሜና እሑድ ይሄ መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት የሚል አለ። ጌታ 3 ቀን 3 ሌሊት በከርሰ መቃብር ዋለ ተብሎ የተነገረው በራሱ በጌታ አንደበት የተነገረው በሰዓት ስንቆጥረው አይመጣም 3 ቀንና 3 ሌሊት። ነገር ግን ሌሊቱ መዓልትን መዓልቱ ሌሊትን ስቦ አንዱ ከአንዱ ተያይዞ ነው እኩለ ሌሊቱ። ልክ ጌታ በእኩለ ሌሊት ሲነሳ 3 መዓልትና 3 ሌሊት የሚቆጠረው ይሄ የእግዚአብሔር አቆጣጠር ነው። ልክ እንደዚህ የኛውንም እግዚአብሔር የልደቱን ደስታ ይቆጥርላቸዋል። አሁን ሐሙስ ሙሉ ቀን አይበሉም የሚቀድሱት ካህናት፣ ስጋው ደግሞ የሚቀበሉትም አይቀምሱም። ዓርብ ዕለት ማታ ሮብ ዕለት ማታ ለቁመተ ስጋ ያህል ቀምሰው ከዚያ በኋላ ተጠብቀው ውለው አስቀድሰው ይቆርባሉ። የዚያን ቀን የሚያስቀድሱትና ቅዳሴ የሚቀድሱትና ስጋው ደግሞ የሚያቀርቡት ካህናት በሙሉ በዕለተ ሐሙስ ለሚኖረው ቅዳሴ አይሳተፉም። ስጋው ደግሞ የሚቀበሉትን ለዚያ ይዘጋጃሉ። ሙሉውን ቀን ራሳቸውን አዘጋጅተው ከዚያ ከቅዳሴ እንደወጡ አፋቸውን ይገድፋሉ። ከቁርባን በኋላ ጾም የለም። ቆርበው ስጋው ደግሞ ተቀብለው ተቀድሶ ከተወጣ በኋላ የክርስቶስን ስጋና ደም ተቀብሎ የወጣ ሰው እሳት ለብሶ እሳት ጎርሶ ስለሚወጣ ለሰውነቱ መጠበቂያ ለቁመተ ስጋ የሚሆን እህል ይቀምሳል፣ ይገድፋል፣ ይፈሰካል ማለት ነው። ክርስቶስ ተወልዷል። በእኩለ ሌሊት ነው የተወለደው ክርስቶስ። ትንሣኤው እኩለ ሌሊት እንደሆነ ሁሉ የዓለሙ ፀሐይ መድኃኔዓለም በእኩለ ሌሊት ነው የወጣው።
ለመላው የክርስትና እምነት ተከታዮች በዚህ አጋጣሚ እንኳን አደረሳችሁ መልእክት ማድረስ ከፈለጉ የስንብት ጥያቄ ነው መምህር ጳውሎስ።
እሺ፣ መላው ሕዝበ ክርስቲያን በመላው ዓለም ለሚገኙ ክርስቲያኖች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ብርሃነ ልደቱን የምናከብረው ክርስቶስ በተወለደ ጊዜ መላእክቱ እንዳከበሩት ነው። እኛ ክርስቲያኖች ምንም ለሌላቸው ማደሪያ ከሌላቸው እረኞች ጋራ ነው ጌታ መወለዱ በመላእክት ዘንድ የምስራቸው የተነገረው። ያንን የደስታ ምግብ ያጣጣሙት በዚያ ሌሊት ነው። እኛም ለተድላና ደስታ ያዘጋጀነውን ምግብ ብቻችንን በልተን ተርፎ ከሚደፋ ለሌላቸው ወገኖቻችን ጋር ጌታ ተወልዷል ደስ ይበለን ብለን አብረን ከድሆችና ከችግረኞች ጋር እንድናከብር መንፈሳዊ ማሳሰቢያን አቀርባለሁ። የቤተ ክርስቲያኒቱም ጥሪ ነው። ምክንያቱም እግዚአብሔር ከምስኪኖች ጋር ነው አብሮ የተገኘው። የልደቱ ዕለት የተገኙት በዓለም ላይ የመጨረሻዎቹ ባለስልጣኖችና የመጨረሻዎቹ ምስኪኖች ናቸው። ነገስታትና እረኞች ናቸው። በቤተ መንግስት የሚኖሩና ደጅ የሚያድሩ ናቸው። ጎዳና ተዳዳሪዎችና የቤተ መንግስት ሰዎች አብረው የሚያከብሩበት ነው የጌታ ልደት። የጌታ ልደት ሰማይና ምድርን ያገናኘ ሕዝብና ሕዝብን አንድ ያደረገ ስለሆነ በዚህ ቀን ሁሉም ሰው እኩል ነው። ምክንያቱም በጉ የሚታረደው በግ በበጎች መካከል በበረት ተኝቶ ተገኝቷል። ፀሐይን አውጥቶ ዓለምን የሚያሞቀው እግዚአብሔር በርዶት እስትንፋሳቸውን ያሟሟቁት እንስሳት ናቸው። የክርስቶስ ልደት የሚደንቅ ነው። እኛ በግ ሆኖ ተወልዶ እንድንበላው ቀረበልን። አንበሳ ሆኖ ተገኝቶ ኃጢአትን ደቆሰልን። የይሁዳ አንበሳ እንለዋለን። ከራዲዮን ሆኖ ሕመማችንን ተቀበለልን። በዚህ ሁሉ መልክ አርዌ ብርት ብለን እንደምንይዘው ሙሴ የሰቀለውን እባብ ተመስሎ ደግሞ ወንጀል አረከሰልን። መርዙን እንዳረከሰው እባብ እርሱ ደግሞ የነሐሱን እባብ ተመስሎ መርዛችንን አረከሰ። ክርስቶስ በፍጥረት ታሪኩ ትውልድ በመጨረሻ እንዲከሰት ሁሉንም ሆኗል። ይህንን ሁሉ የምስራች ደግሞ ትንሽ የተናቀውን የእረኝነት ክብር በልደቱ ብስራት በመላእክት ፊት በማናገር አብስሯል። ስለዚህ ገናን በትክክል የጌታ ልደት የሚያከብሩ ምዕመናን ከድሆች፣ ከተጎዱ፣ ከተፈናቀሉ፣ ከተገፉ፣ ቤት ካጡ፣ ከንብረታቸው ከተለዩ፣ ደጅ ላይ ከወደቁት ጋር ካከበሩ ክርስቶስን ያገኙታል። የተወለደው በግርግም ነው። እኛም በዚያ ሁኔታ ነው የምናከብረው እና ቤተ ክርስቲያንም ግርግም ሆና ነው የምታሳልፈው። ስለዚህ በግርግም እንድናሳልፍ በደስታ በመካፈል አብሮ በመጋራት እንድናከብረው መልካም በዓል ይሆንልን። ይሄን አሳስባለሁ። ለመላው ክርስቲያኖች እግዚአብሔር የሰላም በዓል ያደርግላችሁ። ለእናንተም ለታዳስ አዲስ ለሰይፉ ለወንድማችን፣ ለአንተ፣ ለልጆች፣ ለቤተሰብ፣ ለዘመዶች፣ በዙሪያ ላሉት ይህንን ዝግጅት አብረው ከሚያከብሩት ጋር ሁሉ ከመላው ቤተሰቦቻቸው ጋር መልካም በዓል ይሁንልን። እግዚአብሔር ከሁላችን ጋር ይሁን።
እናመሰግናለን። አሜን። መምህር ጳውሎስ መልካም በዓል ለእርሶም ብለናል። በዓል ለእርሶም ብለናል።